በል ተቀበል። እንኳን ለዘሙዬ ለአንገተ ብርጭቆ፣
እንኳን ለዘሙዬ ለአንገተ ብርጭቆ፣
ሰው ይደበደባል ማንቆርቆሪያ ሰርቆ።
ሰው ይደበደባል ማንቆርቆሪያ ሰርቆ።
እናንተዬ ኡመር አሊን ታውቁት ይሆን? አንደበቱ ጣፋጭ ምርጥ ወለዬ ነው። ታዲያ የሚወዳትን ሳዱላ ዘሙ ይላታል። ፍቅሯ ሲጠናበት ደግሞ ዘሙ አንገቶ እያለ ያሽኮረምማታል። ዘሙዬ አፍራ አንገት ስትደፋ ትንቡክ ትንቡክ የሚል ጉንጯ በሀፍረት ሲቀላ ይታያችሁ። ኡመር አሊ ወዬ ወንድም አይደል ለእርሷ ሲል መሞትን አይፈራም። ወንድነቱን ሲነግራት እንዲህ ይላታል። እዋጋብሻለሁ እስኪሰበር ጦሬ፣ ደመኛም አልፈራ ቃሉ ነው ሀገሬ። ዘሙ አንገቶ እድለኛ ነች። እኔ እንደ ዘሙ የምሞትላት አልገጠመችኝም። ይልቅስ አለችኝ ሀገር እንደ ዘሙ የማፈቅራት አንገቶ እያልኩ የማንቆለጳጵሳት። ታዲያ ዛሬ እንኳ ለዘሙዬ ለአንገተ ብርጭቆ ሰው ይደበደባል ማንቆርቆሪያ ሰርቆ እያልኩ ስለ ሀገሬ በድፍረት የሚነገር አንድ መረጃ ላጫውታችሁ መጥቻለሁ። ወቅቱ ክረምት፣ ወሩ ሐምሌ፣ ቀኑ ጭጋግ ነው። በዚህ ላይ እኔ ተደርቤ ብርድ ብርድ የሚል ወሬ አላወጋችሁም። ይልቅስ በሙዚቃ ዘና በቀልድ ወዛ እያደረግኩ መረጃዬን አጫውታችኋለሁ። ኢትዮጵያን በመሰሉ ሀገራት ወደን ሳይሆን ነገር ገብቶን ባሰብናቸው ጊዜ አስገድዶ የሚያስቅ ስም ያላቸው ተቋማት አሉ። ለምሳሌ እምባ እንደ ጅረት በሚፈስባት ሀገር የእምባ ጠባቂ የሚባል ተቋም አለ ሲሉን ሳቅ ቢያመልጠን በእኛ ይፈረዳል? ነጋዴዎች ሙስና እንደ ቡና ቁርስ እያቀረቡ ሹማምንቱ ወግ እየጠበሰቁ በአደባባይ በሚዘግኑበት ሀገር ጸረ ሙስና የሚባል ተቋም አለ ስንባል ገርሞን ብንስቅ ማን ይፈርድብናል? ማንም። የእኔ ዘመዶች ግድ የላችሁም፣ በሚያስቀው ሁሉ ሳቁ። ካልሆነ ይህን ጊዜ ማለፍ ከባድ ነው። ዛሬ የምንጫወተው የሰብአዊ መብት ኮሚሽን ስላወጣው አሳዛኝ ሪፖርት ነው። አንዴ ጀምረነዋልና ግን መጀመሪያ ስለ ስሙ ጥቂት እንበል። ወለጋና ቤንሻንጉል፣ ትግራይና ጋምቤላን እያሰባችሁ የሰብአዊ መብት የሚባል ስም ስትሰሙ ምን ትሉ ይሆን? አንድ ልቡ ተራራ ወኔው ኮምጣጣ ልቡ ያበሻ ኢትዮጵያዊ ወጣት በባርነት ተሽጦ ወደ ጣሊያን አገር ይሄዳል አሉ። በባርነት የገዛው ፋሽስት ተንኮለኛና ኢትዮጵያን የሚጠላ እርኩስ ፈረንጅ ነው። የኛው ጎበዝ ደግሞ ልቡ የማይሞት ኩሩ አበሻ። ታዲያ ፋሽስቱ ይሄን አበሻ በምን እንደሚያናድደው አሰባሰበና አንድ መላ መጣለት። ውሻውን ምኒልክ ብሎ ስም አወጣለት። ከዛ በወጣ በገባ ቁጥር አበሻው እንዲሰማ ጮክ እያለ ውሻውን ምኒልክ እያለ ይጣራል። ይሄኔ ምስኪን አበሻ በንዴት ጨሰ። አንድ ቀን ታዲያ ፋሽስቱ ውጭ ውሎ ሲመጣ ውሻው መሬት ላይ ተዘርሮ አገኘው። ቀርቦ ቢያየው ሞቷል። በጣም ደነገጠና ባሪያውን ጠርቶ አንተ ውሻዬ ምን ሆኖ ሞተ ቢለው አበሻው ስሙ ከብዶት ሞተ ጌታዬ አለው አሉ። የስም ነገር ይህን ያህል ከባድ ነው። ሰብአዊ መብቶች የቁም ቅዠት በሆኑባት ምድር የሰብአዊ መብት ብሎ ስም ትንሽ ቢያስቀን ለምን ሳቃችሁ ብሎ የሚቆጣን የለምና ሳቅ በሉ። ይህን ስል ግን የኮሚሽኑን አቅምና ስራ እየተቸው እንዳልሆነ ልብ እንድትሉልኝ እሻለሁ። የእኔ ትችት ተጠሪነቱ ለሀገረ መንግስቱ አስተዳደር ነው። ሰብአዊነትን እንደ ቅንጦት እህል ለመሃል ሀገር ሰው ብቻ ለፈቀደ ስርዓት። የሰብአዊ መብት ኮሚሽን ያሳለፍነው ሳምንት የመጨረሻ ቀናት ላይ ወግ ይዞኝ እንጂ weekend ላይ ማለቴ ነው። እናላችሁ weekend ላይ ይሄ ኮሚሽን በአይነቱ የመጀመሪያ ነው የተባለለትን ሪፖርት ይፋ አውጥቷል። በአይነቱ የመጀመሪያ ሲባል ደግ ነገር እንዳትጠብቁ። እዚህ ሀገር የባዛር ድግስም የሞት ድግስም በአይነቱ የመጀመሪያ መባል ጀምሯል። የሆነው ይሁንና ይሄ ኮሚሽን የመጀመሪያ የሚለው ሪፖርቱ የሚናዘዘው ከሰኔ ወር 2013 ጀምሮ እስከ ሰኔ 14 2014 ድረስ ባሉት 12 ወራት ስለተፈጸሙ የሰብአዊ መብት ጥሰቶች ነው። በእነዚህ 12 ከንቱ ወራት 749 ወንድሞችህ እህቶችሽና ህፃናት ልጆቻችን እንዲሁም ወላጆች በግፍ በበደል በእውቀት ተገድለዋል። በእርግጥ ሪፖርቱ ሲቪል ሰዎች ነው የሚለው። ኢትዮጵያ ውስጥ ብዙ ብሔሮች እንደተጨቆኑ ይሰማቸዋል። በእርግጥም ተጨቁኖ ይሆናል። ግን እመኑኝ በዚህ ሀገር ሲቪል እንደሚባል ቃል የተጨቆነ የለም። Civil servant ኦች ብሔረሰብ ቢሆኑ ኦሮሞና አማራ፣ ትግሬና ጉራጌ የባሰ አለ ሀገርን አትልቀቅ እያሉ ጭጭ ባሉ ነበር። ለማንኛውም ወደ ሪፖርቱ እንመለስ። ርዕሱ በኢትዮጵያ የመኖር መብት እጅግ የከፋ አደጋ ውስጥ ወድቋል ይላል። አያችሁልኝ፣ አኗኗራችን በስምንት ቃል የሚገለጽ ምስኪን ህዝቦች ነን። አልተነካውም ማለት አትችልም። አይደርስብኝም ብለህ ዳር መቆም ሞኝነት ነው። ተስፋ አለ ብለህ ማንጎላጀጅ ጅልነት ነው። የሀገርህን የሰብአዊ መብት አያያዝ የሚያጠና ተቋም የመኖር መብት አደጋ ላይ ወድቋል ብለዋል። ትሰማ እንደው ስማ።
በ12 ወራት ውስጥ የተደረሰባቸው ብቻ 749 ንጹሐን በግፍ ተገድለዋል። ማን ገደላቸው እንዳትሉኝ፣ ገዳይ ሶስት ስም የለውም። አሸባሪ፣ ኢመደበኛ ቡድን፣ የታጠቀ ኃይል። እነዚህን ፓርላማ ስንገባ የስብሰባ ሰዓት እንፈጅባቸዋለን። ገዳይ ስሙ አንድ ነው፣ እሱም ገዳይ ነው። ሟቾቹ ሕፃናት፣ የአእምሮ ህሙማንና ሴቶች ናቸው። ከነዚህ መሃል ይላል ሪፖርቱ 349ኙ በትግራይ ታጣቂዎች ሆን ተብሎ የተገደሉ ናቸው። ሌሎቹ ደግሞ ኦነግ ሸኔ በተባለና ፓርላማው ሽብርተኛ ብሎ በፈረጀው ቡድን የተገደሉ ናቸው። ሪፖርቱ ወዲህ መለስ ሲልና ደግሞ ሲቪል እያለ ከሚጠራቸው ንጹሐን ወገኖቼ ጎን 20 የመከላከያ ሰራዊት አባላት በታጣቂዎች ተገድለዋል ይላል። እነዚህ ውድ የሀገር ጠበቃዎች የተቀጠፉት በቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አያሲዲ በተባለ ቀበሌ ነው። ታዲያ ይሄ ብቻ እንዳይመስላችሁ። ከእነዚህ ሟቾች ጋር አንድ ግለሰብ ከነህይወቱ በእሳት እንዲቃጠልና እንዲቀበር ተደርጓል። ስብሐትም አውዙ ቢላሂም እያላችሁ ስሙኝ፣ እኔ መናገሬን እቀጥላለሁ። ሪፖርቱ ሌላው የሚናገረው ስለ አፈና ነው። እኛ የገጠር ልጆች በጭስ ስለሚደረግ አፈና እናውቃለን። እናንተ የከተማ ሰዎች በማጅራት መቺ ስለሚደረግ አፈና ታውቃላችሁ። ሪፖርቱ ግን የሚለን መንግስታዊ ስለሆኑ የግለሰቦች አፈና ነው። በኢትዮጵያ ባለፉት 12 ወራት ይላል ይህ ሪፖርት፣ ሰዎች በዘፈቀደና ያለ ጥፋታቸው ታስረዋል፣ ተገደው እንዲሰወሩ ተደርገዋል። በተለይም በስራ ላይ ከነበረው የአስቸኳይ ጊዜ አዋጅ ጋር በተያያዘ በርካቶች ያለ ፍርድ ቤት ትዕዛዝ በዘፈቀደና ያለ ጥፋታቸው ታስረዋል። ወዲያ ደግሞ ራመድ ይልና በትግራይ ስለተደረገ አፈና ይናገራል። ህወሓት የትግራይ ክልልን ለማስተዳደር ተግባራዊ ያደረገው አስቸኳይ ጊዜ አዋጅ የሰዎችን መብቶች በከፍተኛ ሁኔታ የገደበና ከኢትዮጵያ ህገ መንግስትና የወንጀል ህግ ጋር የሚጣረስ ነው። በሀገሪቱ ሀሳብን በነጻነት የመግለጽ መብት ታግዶ መቆየቱን ያመለከተው የኮሚሽኑ ሪፖርት ከሐምሌ ወር 2013 ዓ.ም ጀምሮ እስከ ግንቦት ወር 2014 ዓ.ም ድረስ ባሉት 11 ወራት 39 ጋዜጠኞች በቁጥጥር ስር መዋላቸውንና ከነዚህም መካከል 15ቱ በትግራይ ክልል በባለስልጣናቱ የታሰሩ መሆናቸውን አመልክቷል። በኦሮሚያ ክልል በወለጋ ዞኖች ኦነግ ሸኔ ብሔር ማንነትን መሰረት በማድረግ በሚፈጽመው ጥቃት በተለያዩ ጊዜያት በመቶዎች የሚቆጠሩ ንጹሐን በግፍ መጨፍጨፋቸውን ያስታወሰው ሪፖርቱ የተጠቃለለ ቁጥር ገና አለመገኘቱን አስታውቋል። በተለይም በቅርቡ በምዕራብ ወለጋ ዞን በቶሌ ቀበሌና በቄለም ወለጋ የተፈጸመውን ጭፍጨፋ በተመለከተ ኮሚሽኑ ገና በቦታው ተገኝቶ መረጃዎችን አለማጣራቱንና በጥቃቱ የተገደሉ ሰዎችን ትክክለኛ ቁጥር አላገኘሁም ብሏል። በተለያየ አገሪቱ ክፍሎች መደበኛ ያልሆኑ የሰዎች ማሰሪያና የማቆያ ቦታዎች መኖራቸውን ያስታወቀው የኢሰመኮ ሪፖርት በተለይም በአዲስ አበባ ከተማ፣ በአማራ፣ በኦሮሚያና በአፋር ክልሎች እንዲሁም በደቡብ ክልል በርካታ ሰዎች ታጣቂ ኃይሎችን ደግፋቸዋል፣ ለእነሱም የተለያየ እገዛ ታደርጋላችሁ በሚል እየተያዙ መደበኛ ባልሆኑ ማቆያ ቦታዎች ውስጥ እንደሚታሰሩ ገልጿል። በአንዳንድ የማሰሪያ ቦታዎች በታሳሪዎች ላይ አካላዊ ቅጣት እንደሚፈጸምና ታሳሪዎች በቂና ጥራቱን የጠበቀ ምግብ እንደማያገኙ እንዲሁም የሕክምና አገልግሎት እንደማይሰጣቸው ሪፖርቱ አረጋግጧል። በአጠቃላይ ኮሚሽኑ ባወጣው በዚሁ ሪፖርት በኦሮሚያ፣ በአማራ፣ በአፋር፣ በቤንሻንጉል ጉሙዝ፣ በጋምቤላ፣ በሶማሌና በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ውስጥ በተፈጸሙ ጥቃቶች በርካታ ዜጎች መገደላቸውንና ድርጊቱንም ለማስቆም በቂ ሕጋዊ እርምት እየተወሰደ አለመሆኑን አመልክቷል። በአጠቃላይ ኮሚሽኑ ያለፈውን አንድ ዓመት የመከራ ወቅት ሲል በይኖታል። መከራ እንደ ዝናብ፣ ግፍ እንደ በረዶ የፈሰሰበት ክፉ ዓመት። ይሄ እኛ ጭረን ያገኘነው ገምተን የተናገርነው አይደለም፣ ሕጋዊ እውቅና ያለው ተቋም መርምሮ ያረጋገጠው እንጂ። እንደ አንድ ክቡር ኢትዮጵያዊ ይሄን የመናገር ግዴታ አለብኝ። ኢትዮጵያዊ ለእኔ እንደ ዘሙ ነች። ውብ፣ ድንቅ፣ ግሩም፣ መልከ መልካም። ኡመር አሊ እንዳለው ደግሞ እንኳ ለዘሙዬ ለአንገተ ብርጭቆ ሰው ይደበደባል ማንቆርቆሪያ ሰርቆ። ይሄን አለ ብሎ የሚከፋው ቢኖር አምላክ ልቡን ያብጀው ነው የምንል እንጂ ሌላ ቃልም የለን። ይልቅስ ኡመር አሊን ተገባብዘን የጨፈገገ ስሜታችንን አንከባለን ገድለነው በፍቅር እንሰነባበት። በል ተቀበል። የአባትሽን በሬ ሶረንን መስለሽ፣ የአባትሽን በሬ መጋልን መስለሽ፣
የአባትሽን በሬ ሶረንን መስለሽ፣ የአባትሽን በሬ መጋልን መስለሽ፣
ይሄ ልጅ አበደ ታስቢኛለሽ።
ይህ ልጅ አበደ ታስቢኛለሽ።
ሰላም፣ ፍቅር፣ ደስታና ሐሴት ከቤታችሁ አይራቅ። እናት ዓለም ኢትዮጵያን በክብር ያቆይልን።